ኢትዮጵያና ኤርትራ ከድጡ ወደ ማጡ እየሄዱ ይመስላል። ኤርትራ በቅርቡ ወታደሮቿን እንዳስመረቀች ተዘግቧል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በምረቃ ስነ ስርዓቱ ላይ ተገኝተው ንግግር አሰምተዋል። ኤርትራ ወታደራዊ ስልጠና መስጠቷን እንደቀጠለች አንድ የአሜሪካ ተቋም መግለጹ ይታወሳል። አሁን ደግሞ ኤርትራ ያሰለጠነቻቸውን ወታደሮች እንዳስመረቀች ተሰምቷል። ኤርትራውያን ምሁራን ኢትዮጵያ ልትወረን ነው፣ የኢትዮጵያ ተግባር መውረርና መስፋፋት ነው እያሉ ይገኛሉ። ይህ ወቀሳ ቁጣ ቀስቅሷል። በቀዳሚም የምሁሩን ክስ እንመለከታለን። ለምሳሌ በቅርቡ ኢትዮጵያ ለራሷም ሆነ ለጎረቤቶቿ ችግር እየፈጠረ የመጣው የተስፋፊነት ፖሊሲዋ መነሻውና ምንጩ ለዘመናት ያሳለፈችው ቅኝ ገዢያዊና ተስፋፊያዊ ታሪክ ነው። አሁን ኢትዮጵያ በዙሪያዋ ካሉ ሀገራት ጋር በመናቆር በአፍሪካ ቀንድ ቀጠና የፈጠረችው መልክዓ ፖለቲካ ወይንም ጂኦፖለቲካ የፈጠረውን ውጥረት ለመረዳት የኢትዮጵያን ኢምፔሪያላዊና ተስፋፊያዊ ታሪክ ገጽ መለስ ብሎ መረዳት አስፈላጊ ነው። አገሪቱ ከዚህ የመስፋፋትና የመውረር ጠባይ ካልተላቀቀች ለኤርትራም ሆነ ለቀጠናው ችግር መሆኗ ይቀጥላል የሚል ይዘት ያለው ሀተታ ያስነበበው ኤርትራዊ ጸሐፊ አስገደ ሀጎስ ዶክተር የኢትዮጵያን ጠብ ጫሪነትና ወራሪነት ያስረዳል ያለውን ሀተታ አስፍሯል። The Ghosts of Ethiopian Empire Continue to Haunt the Horn በሚል ርዕስ የቀረበው ይህ ሀተታ በአፍሪቃ ቀንድ የሚታየው ውጥረትና አለመግባባት በሙሉ ኢትዮጵያ የፈጠረችው ነው ይላል። የኤርትራ ምሁር ኢትዮጵያን ወራሪ አድርጎ ማቅረብ ቁጣ ቀስቅሷል። ለኤርትራ ምሁር ወቀሳ የሪፖርተሩ ጋዜጠኛ ዮናስ አማረ እንዲህ ሲል ሀተታ ጽፏል። ኢትዮጵያ አፍሪቃ ሊቀራመቱ የመጡ የአውሮፓ ወራሪዎችን ያለማንም እርዳታና ድጋፍ ልትሰዋ ስትነሳ እነባሻ አውዓሎምና ብዙ ሺህ ኤርትራውያን ከወንድሞቻቸው ኢትዮጵያውያን ጎን ቆመው በአድዋ ተራሮች መዋደቃቸውን በመቃረን ኢትዮጵያ የወራሪነት እንጂ ተወራሪነት ታሪክ እንዳልነበራት በመካድ ይህ ጽሑፍ ሊከስ ይሞክራል ብሏል። ጋዜጠኛ ዮናስ ይቀጥልና እነ ዘርአይ ደረስና ብዙ ሺህ ኤርትራውያን የኢትዮጵያን መሬት የአውሮፓ ፋሽስት ሲገዛ አናይም ብለው ሰማዕትነት መቀበላቸውን የሚክዱት ጸሐፊው ኢትዮጵያን ከቅኝ ተገዢነት ነፃ ሆነው የኖሩበት ታላቅ ተጋድሎና ዲፕሎማሲያዊ ጥበብ ገልብጦ የወረራ ታሪክ የነበራቸው ነው ሲል ይወነጅላል ብሏል። አስገደ ዶክተር በሁለቱ የኢጣሊያ ወረራዎች አገራቸውን ከነጭ ጋር ተባብረው መውጋታቸው በብዙ ታሪክ ጸሐፍት ከተከተበላቸው የኤርትራ ሶላቶና ባንዳዎች በከፋ ሁናቴ ኢትዮጵያን ወራሪ ነበረችና ዛሬም ቅኝ ገዢ ልሁን የምትል ሀገር ናት ብለው በሐሰት ሲወነጅሉ መታየታቸው ብዙዎችን ያነጋገረ ነው ሲል የሪፖርተሩ ጋዜጠኛ ጽፏል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ በኩል ጭምር ኢትዮጵያን የአፍሪቃ ቀንድ አዋኪና ጠብ ጫሪ አድርጋ መወንጀሏ በቅርብ ጊዜ ተደጋግሞ ተሰምቷል። ሌላው ቀርቶ ፕሬዝደንት ኢሳያስ ኢትዮጵያ የምትገነባውን ታላቁ ህዳሴ ግድብን መገንባቷ አላስፈላጊ እንደነበር በቴሌቪዥን ቀርበው ሲናገሩ ተደምጠዋል። ኢትዮጵያ የህዳሴ ግድብን የገነባቸው ግብጾችን አለፍ ሲልም ሱዳኖችን ሆነ ብሎ ለመጉዳት ነው ብለው ኢሳያስ ተናግረዋል። ኢሳያስ ግድቡን በአካል ሄደው መጎብኘታቸው ይታወሳል። ያኔ በደጉ ጊዜ ማለትም የአራት ኪሎና የአስመራ ፍቅር ባልቀዘቀዘበት ሰሞን የኤርትራ መንግስት ገና ለገና ከኢትዮጵያ መንግስት ጋር ስለተጣላ ብቻ በኢትዮጵያ ላይ በዚህ ደረጃ የከረረ ፖሊሲ ማራመዱ አስፈላጊ ነበር የሚል ጥያቄ ይነሳል። የወዳጅነትም ሆነ የጠላትነት ድንበር አይታወቅም መርህ የተከተለ የውጭ ግንኙነት ማድረግ አልተለመደም በሚባልበት በአፍሪካ ቀንድ ዛሬ ወዳጅ ያሉትን ነገ ጠልፎ መጣል ሲበዛ የተለመደ ነው። ኢሳያስ ከብልጽግና መንግስት ጋር ስለተኳረፉ ብቻ ህዳሴ ግድብን ግብፅን ለመጉዳት የተሰራ ብለው ከመወንጀል ባለፈ የግብፅና የሶማሊያ መንግስታትን ጋብዘው ጸረ ኢትዮጵያ የሶስትዮሽ ግንባር እንዲፈጠር ማድረጋቸው የቅርብ ጊዜ ትውስታ ነው። እዚህ ጋር ኢትዮጵያ ወራሪ ነበረች፣ ኤርትራውያን ጣሊያን ወረራ ስትፈጽም ምን ሰርተው ነበረ? በኤርትራውያን ምሁራን በኩል እንዴት የኢትዮጵያ ጥላቻ ከቀን ወደ ቀን እየጨመረባቸው መጣ የሚለው ጉዳይ አነጋጋሪ ነው። ጉዳዩን ጋዜጠኛው እንዲህ ሲል ያስረዳል። በአድዋ ጦርነት ሰዓት ከጣሊያን ጎን ቆመው የተዋጉ ወታደሮች በርካቶች ናቸው። ጣሊያን ኤርትራን ቅኝ ስትገዛ ኤርትራውያን እንዳይማሩ ታደርግ ነበረም። እስከ አራተኛ ክፍል ድረስ የመማር እድል አላቸው። ከአራተኛ ክፍል በላይ ኤርትራውያን እንዲማሩ ጣሊያን አትፈቅድም ነበረም። ሆኖም አጤ ኃይለሥላሴ ኤርትራውያን እንዲማሩ ሰፊ እድል ሰጥተዋል። የአሁኑ የኤርትራ ፕሬዝደንት ኢሳያስ አፈወርቂ እስከ ዩኒቨርሲቲ ድረስ የተማሩት በኢትዮጵያ መንግስት ፍቃድ ነው። ሆኖም ግን ኤርትራውያን ከጣሊያን ይልቅ ኢትዮጵያን ይጠላሉ ወይንም ጠላት አድርገዋል። አሁን ያሉት የኢሳያስ አፈወርቂ ትውልዶች ኢትዮጵያን ጠላት ያድርጉ እንጂ ኢትዮጵያ ሀገራችን ብለው በአድዋ ጦርነት ላይ ጣሊያንን ከድተው የተዋጉ ወታደሮች ነበሩ። ኤርትራውያን በአድዋ ጦርነት ከኢትዮጵያውያን ጎን ሞተዋል። እርግጥ ነው የአድዋ ጦርነት ቀጥተኛ ተዋናዮች ኢትዮጵያውያን ናቸው።
በመሆኑም የኢትዮጵያ የጦር አበጋዞች ተከታዮቻቸውን አሰልፈው ኢትዮጵያ የጦርነቱ አሸናፊ እንድትሆን ያካሄዱት ተጋድሎና የከፈሉት መስዋዕትነት ከፍተኛ መሆኑን ማንም የማይክደውና ብዙ የተጻፈለትና የተነገረለት ጉዳይ ነው። በዚህ ጦርነት ወቅት 3867 የሚሆኑት ኢትዮጵያውያን በአንዲት ጀንበር ሕይወታቸውን አጥተዋል። ይህንንም ታላቁ ጸሐፊ ተክለ ጻድቅ መኩሪያ ገልጸውታል። ከዚህ ቁጥር በበለጠ ወደ 5000 የሚጠጉት ደግሞ እንደቆሰሉ ይነገራል። በአንጻሩ ደግሞ ከጣሊያን በኩል ነጩና ጥቁሩ ተደምሮ 6000 ገደማ ወታደር አልቋል። ጣሊያን ካሰማራቻቸው ወደ 2400 ከሚጠጉት የነጭና የጥቁር ወታደሮች መካከል በሽሽት ካመለጡትና ከየትም ተሰባስበው አስመራ ውስጥ ተገኝተው የተቆጠሩት 258 መኮንኖች፣ 4666 ነጭ ወታደሮችና 4000 ጥቁር ወታደሮች በድምሩ 8924 እንደሆኑ ይነገራል። ነገር ግን 2400 ወታደር ተሰማርቶ ሲያበቃ የሸሸውና የሞተው ሲቆጠር 15000 ገደማ ሲሆን ከ24000 ሲቀነስ 8943 ምርኮኛ የደረሰበት ያልታወቀ ወታደር ሆኖ ይታያል። ኢትዮጵያ ወደ 2000 የሚጠጋ ነጭ ወታደር ምርኮኛ ወደ አዲስ አበባ ይዘው እንደተጓዙና 1200 የሚሆኑትን የኤርትራ ወታደሮችም በአድዋው ጦርነት ተማርከው ነበርም። ከዚህ የአድዋ ጦርነት በፊት የኤርትራ ወገኖች ቀደም ብለው ኢጣሊያን ሲዋጉ በርካታ ሰው እንዳጡ ደጃዝማች ባህታ ሀጎስ ምስክር ናቸው። እኚህ ሰው ጣሊያንን በመክዳት ለኢትዮጵያ ተዋግተዋል። በአድዋው ጦርነት ላይ እነ ራስ ወልደ ሚካኤል ሰለሞን ሳይቀሩ ከኢትዮጵያ ጎን ተሰልፈው ሲዋጉና ሲያዋጉ ነበረም። ተክለ ጻዲቅ መኩሪያ እንደጻፉት በዚህ ታላቅ ጦርነት ሽማግሌው ራስ ወልደ ሚካኤል ሰለሞን የነ ራስ ኃይለ መለኮት አባት ምንም በእድሜ ገፍተው ቢያረጁ የአሽከራቸውን እጅ እንደጨበጡ ይዋጉ ነበረም። ራስ ወልደ ሚካኤል ሰለሞን ከራስ አሉላ ጋር በነበራቸው አተካራና አጤ ዮሐንስን ከድተው ለግብጾች አድረዋል ተብለው ከተከሰሱና ከዙፋን ችሎት ከቀረቡ በኋላ ከላይ እንደተመለከትነው ተፈርዶባቸው በመሃል ትግራይ ክልል በሚገኘው አባ ሰላማ ከሚባል ተራራ ላይ ታስረው እንደነበሩና አጤ ዮሐንስ ከሞቱ በኋላ ተፈተው በአክሱም ይኖሩ እንደነበር ይታወቃል። ጣሊያን ግዛታቸውን ይዛ በቅኝ ግዛትነት ከተቆጣጠረችው ከ1881 በኋላ ግን መሄጃ ሀገር ስለሌላቸው በትግራይ ይኖሩ ነበረም። ጦርነቱ ወደ ሌላው የኢትዮጵያ ክፍል ገፍቶ ሲመጣ ከኢትዮጵያውያን ወገኖቻቸው ጋር ተሰልፈው በሽምግልናቸው ወቅት ወደ ጦርነቱ እንደገቡ በታሪክ ይነገራል። የሐማሴኑ ደጃዝማች አበራና ሌላው ኤርትራዊ ፊታውራሪ ንጉሱም ተከታዮቻቸውን አስከትለው በአድዋ ጦርነት ላይ ከኢትዮጵያውያን ጋር ተሰልፈው ጣሊያንን ወግተዋል። ሌሎችም ቀደም ብለው ወደ ኢትዮጵያ የገቡ በርካታ ኤርትራውያን ከኢትዮጵያ ጎን ተሰልፈው በጦርነቱ ተካፍለዋል። ስለሆነም የአድዋ ጦርነት ላይ ከጣሊያን ጎን የተሰለፉ ወታደሮች እንዳሉ ሁሉ በሌላ በኩል ከኢትዮጵያ ጎን ቆመው የተዋጉ ኤርትራውያንም ነበሩ። ኤርትራ የኢጣሊያ ቅኝ ግዛት ተብላ ከተሰየመችበት ከ1881 ወዲህ በርካታ ኤርትራውያን ባላባቶችና ተከታዮቻቸው ትጥቃቸውን እየያዙ ወደ ኢትዮጵያ መሬት ገብተዋል። እነዚህ ባላባቶችና ታጣቂዎች ከ1888 የአድዋው ጦርነት በፊት ከኢጣሊያ ቅኝ ገዢዎች ያደረጉት ተጋድሎ እንደተጠበቀ ሆኖ ጣሊያን በአድዋ ጦርነት ላይ ከኢትዮጵያ ጋር በተዋጋችበት ዕለትም ከኢትዮጵያውያን ወገኖቻቸው ጋር ሆነው ጣሊያንን ወግተዋል። ሕይወታቸውንም ሰውተዋል። እንደማንም ተዋጊ ቆስለዋል። የራስ ወልደ ሚካኤል ሰለሞንና የሌሎች ኤርትራውያን በአድዋ ጦርነት ውሎም ከዚህ ጋር ተያያዥነት ያለው ነው። ጣሊያን በኢትዮጵያ ላይ የመርዝ ጋዝ እንደምትረጭ ያጋለጡት ኤርትራዊ ሎሬንዞ የአድዋ ድል ኢትዮጵያ እንደ ሀገር ለመቀጠል የሚያስችላት ቁመና ይዛ እንድትቀጥል አስተዋጽኦ ከፍተኛ እንደሆነ የሚያጠያይቅ አይደለም ብለዋል። ከድሉ በኋላ የአውሮፓ መንግስታት ወኪሎቻቸውን ወደ አዲስ አበባ እየላኩ አጤ ሚኒሊክን ለመወዳጀት እንደፈለጉና ኢትዮጵያን በሀገራቱ ዘንድ እውቅና አግኝታ እንድትቀጥል የኋላ ኋላም ከጎረቤት ቅኝ ገዢዎች ጋር ተደራድራ አንዳንድ የድንበር መካለል ተግባራትን እንድትፈጽም እንዳስቻላት የታወቀ ነው። ነገር ግን ጦርነቱና ድሉ አንድ መዘዝ በኢትዮጵያ ሕልውና ላይ ጥሎ ያለፈ መሆኑን ጸሐፊው ይናገራሉ። ጣሊያን የተባለች ሀገር በኤርትራ ቅኝ ገዢና ጎረቤት ሆና ቀጥላለች። ታዲያ ጣሊያን ለጊዜው ጎረቤት ነኝ ብላ አርፋ ትቀመጥ እንጂ የአድዋ ሽንፈት ቂሟን ቋጥራ አንድ ቀን ሲመቻት ብድሯን ለመመለስ እንደምትዘጋጅ እያሰላሰለች ነበርም። ጣሊያናውያን በአድዋ ሽንፈታቸው ምክንያት በአውሮፓ ሕዝብና መንግስታት ዘንድ ተንቀዋል፣ ተዋርደዋል፣ እርር ድብን ብለዋል። ስለሆነም በኢትዮጵያ ላይ የሚፈጽሙት ብቀላ መቼ እንደሚሆን ማሰብና መዘጋጀት የጀመሩት ግን ከሽንፈቱ ማግስት ነው። ኢትዮጵያን ለመበቀል ሲነሱ የማያዳግምና ሕዝቡን አንበርክኮ ለመግዛት የሚያስችል ጥቃት ለመሰንዘር ነበር የተሰናዱት። አንዳንዴ የአድዋ ሽንፈታቸውን ሲያስታውሱ በጦርነት ወቅት እኮ ተጨማሪ 6000 ወታደር ቢኖሩን ኖሮ ኢትዮጵያን አንበርክከናት ነበረ ሲሉ ይናገራሉ። ዳንኤል ክንዴ የሎሬንዞ ታዕዛዝ ልጅ ወይዘሪት ሎሬንዞን ጠይቆ ያገኘውን መረጃ ራሱ እንደሚጠራጠረው ቢገልጽም እንደ ሎሬንዞ ልጅ አገላለጽ ከሆነ ግን አንድ ቀን ሎሬንዞ አባቷ በአስመራ ከተማ የአስተዳዳሪው የጸሐፊነቱ ስራው ምክንያት በእጁ የገቡት ዶኪመንቶችን እያገላበጠ በሚያነብበት ወቅት አንዱ ሰነድ ጣሊያን የመርዝ ጋዝን በኢትዮጵያ ምድር ለመጠቀም እየተዘጋጀች መሆኗን የሚያሳይ ሰነድ እንዳነበበና ከዓይኑ እንባ ተንጠባጥቦ ወረቀቱን እንዳራሰው ጣሊያናዊ አለቃው ደግሞ ለምን ጠቃሚ የሆነውን ሰነድ ውሃ እንዳስነካው አጥብቆ እንደጠየቀው፣ ሎሬንዞም ውሃ ሳይሆን በእንባ ነው የራሰው ብሎ እንደመለሰለት፣ ጣሊያኑም ተቀብሎ ታዲያ አንተ ምን አገባ፣ ይህ እናንተ ኤርትራውያንን የሚመለከት እንዳልሆነና ኢትዮጵያን ብቻ የሚመለከት እንደሆነ እንደገለጸለት፣ ከዚያ ጊዜ ጀምሮ ሎሬንዞ ተስፋ በመቁረጥ መንፈስና በማዘን ሁኔታውን ለጓደኛው ለኤፍሬም ተወልደ መድህን እንዳወጋው፣ ቀጥሎም ሁለቱ ጓደኞች ኤርትራን ጥለው ወደ ኢትዮጵያ ለመግባት እንደወሰኑና በኤደን በጅቡቲ በኩል አድርገው ወደ ኢትዮጵያ የራስ ተፈሪ ሀገር በ1927 እንደገቡ ተናግራለች። ዳንኤል ከዚህ የወደፊቱ የጣሊያን እቅድ ጋር በተያያዘ ብዛት ያለው የመስታርድ ጋዝ መርዝ ከጣሊያን ተጭኖ ወደ ምጽዋ እንደገባ ይገልጻል። ኢጣሊያ ከአድዋ ጦርነት በኋላ ለብቀላ ስትዘጋጅ 40 ዓመታትን ፈጅቶባታል። ነገር ግን ለዝግጅቷ የሚሆን መዳረሻና ጥቃቷን የምትሰነዝርበትን ቦታ ግን ኤርትራ ነበረቻት። እንዲያውም የዘመኑ በቀል መላሽ ሙሶሎኒ በ1918 ዓ.ም ለልዑል ስካላ የቅኝ ግዛቶች ሚኒስትር እንደጻፈው ከሆነ የኤርትራ የመከላከያ አቋም ደካማ እንደሆነና ይስተካከል ብሎ ጽፎለት የነበረ ሲሆን፣ በሚቀጥለው ዓመት ደግሞ የሀገሪቱ ወታደራዊ አዛዥ ፔትሮ ቦጋሊ ለጀነራል ማልድራ በጻፈው ደብዳቤ የኤርትራ መከላከያ አቋም እንዲደራጅ፣ መርዝ ጋዝ በአየርም ይሁን በከባድ መሳሪያ ተደርጎ ለመጠቀም እንዲቻል ተገቢ ጥናት ይካሄድ የሚል ትዕዛዝ ሰጥቶ እንደነበር ተነግሯል። የዚህ ሁሉ መጻጻፍና ዝግጅት ዓላማው ኢጣሊያ ለወደፊቱ ኢትዮጵያን ለመያዝ ወረራዋን ስታካሂድ ለመፈጸም ያቀደችውን የብቀላ ስልት የሚጠቁም ነበርም። ኤርትራውያን አሁን ኢትዮጵያን ወራሪ አድርገው ወቅሰዋል። የበፊት አባቶቻቸው ደግሞ ከኢትዮጵያ ጎን ሆነው ጣሊያንን ተዋግተዋል። ለኢትዮጵያም ሆነ ለኤርትራ ጦርነት በፍጹም አይበጅም። የሚያዋጣው ተዋዶ ተፋቅሮ በጉርብትና መቀጠል ነው። ይህ የብዙዎች አስተያየት ነው።